ከማዕከል እስከ ወረዳ ባለው መዋቅር በየደረጃው የሚገኙት የአዲስ አበባ ከተማ አመራሮች በወቅታዊ ሀገራዊ ጉዳይ ላይ ውይይት ሲያካሂዱ ኢትዮጵያ በአሁኑ ወቅት አደጋ ተጋርጦባታል ነው ያሉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ። ኢትዮጵያ ከገጠሟት ፈተናዎች ሁሉ ከሽብርተኛው የህወሓት ኃይል ጋር የሚደረገው ትግል ኢትዮጵያን ለማፍረስ ከሚሰራ ቡድን ጋር የሚደረግ እንደመሆኑና የሽብር ቡድኑ ስልጣኔን አሳጥቶኛል ያለውን ቡድን ለመበቀል የሚያደርገው እንቅስቃሴ በመሆኑ ይህንን መመከትና ይህንን ቡድን ለአንዴና ለመጨረሻ ጊዜ ማስወገድ ይገባል ነው ያሉት ከንቲባ አዳነች አቤቤ።
እጅግ በጣም ዋነኛና መራር የሆነ ትግል የሚያስፈልገው ለአንዴና ለመጨረሻ መቀበር ያለበት የህወሓት ከሃዲ ጁንታ ቡድን ስልጣኑን ያጣበትን መንገድ እነማን ተደራጅተው በምን አይነት ሁኔታ ስልጣኔን አሳጥቶኛል በሚል የከፋ በቀል ለመፈጸም እቅድ አለ። በመጀመሪያው ጦርነት በደረሰበት ሽንፈት እና ንዴት ማይካድራ ላይ የፈጸመውን እጅግ በጣም ዘግናኝ ለመስማትም ለማየትም የሚቀፍ ያንን ግፍና በደል አይተነዋል።
ሀገርን ማዳን ከምንም በፊት ቅድሚያ የሚሰጠው ጉዳይ ነው ያሉት ከንቲባ አዳነች አቤቤ በየደረጃው የሚገኘው አመራርም እያንዳንዱን ስራ ሲያከናውን ሀገርን ማዳንን ከግምት ውስጥ በማስገባት መሆን አለበት ብለዋል። የተጋረጠውን አደጋ ለመቀልበስ አመራሩ የተቀናጀና ወጥ የሆነ አመራር መስጠት አለበትም ነው ያሉት።
የትኛውንም ስራ በምንፈጽምበት ሰዓት ሀገርን በማዳን እይታ መሆን እንዳለበት ግንዛቤ መያዝ ይኖርብናል። ይህንን የተጋረጠብንን አደጋ ለመቀልበስ በዋናነት አመራሩ የተቀናጀ፣ የተናበበ፣ ወጥ የሆነ ቆራጥ አመራር መስጠት መቻል ይኖርበታል። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ። ይሄ የማሸነፋችን ትልቁ ሚስጥር ነው።
የሀገርን ሕልውና ማስጠበቅ ለጸጥታ አካሉ ብቻ የሚተው ስራ ባለመሆኑም ሕዝቡም ከአመራሩ ጋር በመቀናጀት የሽብር ቡድኑን ክፋት ለመቀልበስ ሁለንተናዊ እንቅስቃሴ ውስጥ መግባትና ተግባራዊ ምላሽ መስጠት አለበት ብለዋል ከንቲባ አዳነች አቤቤ።
የወያኔን ክፋት ለአንዴና ለመጨረሻ ጊዜ ለመቅበር ኃላፊነቱን የምንሰጠው ለጸጥታ አካል ብቻ አይደለም። እያንዳንዳችን እንደ አመራር፣ በጥቅሉ እንደ ህዝብ ሁለንተናዊ እንቅስቃሴ ውስጥ መግባት ይኖርብናል። ተግባራዊ ምላሽ የሚፈለገው ከእያንዳንዱ አመራር እስከ ህዝብ ድረስ መሆኑን መያዝ ያስፈልጋል። አመራሩም ሆነ ህዝቡ ራሱን ከአሉባልታ እስካሁን ድረስ ዋጋ ካስከፈለን አሉባልታ በመጠበቅ ወጥ የሆነ አረዳድ ግልጽነትን በመፍጠር ለተግባራዊ ምላሽ ራሱን ማዘጋጀት መቻል ይኖርበታል።
ህዝብን ባሳተፈ መልኩ የሽብር ቡድኑን ተላላኪዎች መከታተል እንደሚገባና የአካባቢን ሰላም ከማስጠበቅ ጎን ለጎንም በጦርነቱ የተፈናቀሉ ዜጎችን ለመደገፍ የሚሰራው ስራ ተጠናክሮ መቀጠል እንደሚገባውም በመድረኩ ተጠቁሟል።